ለሁላችንም ጸጋን ያብዛልን። እንደ እግዚአብሔር ፍቃድ የእግዚአብሔርን ቃል እንማማራለን። እግዚአብሔር መንፈስ ቅዱስ ይመክረናል፣ ያስተምረናል፣ ከቃሉ ይመግበናል። የአምላካችን ስም የተመሰገነ ይሁን። በዚህ በሁለተኛይቱ የሐዋርያ ቅዱስ ጴጥሮስ መልእክት ምዕራፍ 1 ጀምሮ ቁጥር 1 እስከ 15 ያለውን እናነብና አብረን እንቆያለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። የኢየሱስ ክርስቶስ ባሪያ ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚህ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትናወጡም። እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና። ስለዚህ እነዚህን ነገሮች ምንም ብታውቁ በእናንተም ዘንድ ባለው እውነት ምንም ብትጸኑ ስለ እነዚህ ዘወትር ላሳስባችሁ ቸል አልልም። ሁልጊዜም በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ። ስለ ቃሉ የቃሉ ባለቤት አምላካችን ስሙ የተመሰገነ ይሁን። ከዚሁ ከጴጥሮስ መልእክት ከአንደኛይቱ ጴጥሮስ መልእክት ምዕራፍ 2 ቁጥር 9 ላይ ያለውን ቃልም ደግመን እናነባዋለን። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። እግዚአብሔር ይባረክ፣ እግዚአብሔር ይክበር፣ እግዚአብሔር ከፍ ይበል። ከጨለማ ወደሚደነቅ ብርሃን የጠራን የእርሱን በጎነት እንድንናገር የመረጠን አንደበታችንን በእርሱ በጎነት የሞላ ቅዱስ ሕዝብ ያደረገን ቅዱሳን ካህናት ያደረገን በፊቱ በክርስቶስ ኢየሱስ እንድንቀርብ ሞገስን የሰጠን አምላካችን ልዑል እግዚአብሔር ስሙ ብሩክ ይሁን፣ ስሙ ይባረክ፣ ስሙ ከፍ ይበል፣ ስሙ ይንገስ። የረዳን ያስመለጠን ከእስራታችን ሁሉ የፈታን ልጆቹ ያደረገን ወደ ጉያው ያቀረበን ደግሞ አባ አባ ብለን የምንጮህበትን የልጅነትን መንፈስ በልባችን ላይ የላከ አባታችን ልዑል እግዚአብሔር ስሙ ይባረክ። ከክርስቶስ ጋር የመንግስቱ ወራሽ እንድንሆን የመረጠን ስሙ ይባረክ። ለእርሱ የለየን ስሙ ይባረክ። ቅዱሳን እንድንሆን የለየን ስሙ ይባረክ። ነውር የሌለብን እንድንሆን የለየን ስሙ ይባረክ። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባትና አምላክ ስሙ ለዘላለም ይባረክ። ስለረዳን፣ ስላገዘን፣ ብርታት ስለሆነን፣ ኃይል ስለሆነን፣ ጉልበት ስለሆነን፣ በቃሉም ስለሚናገረን የቃል ፍቺ ያበራል እንደተባለ በቃሉ ፍቺ ልባችንን ስለሚያጽናናው ሁለንተናችንን በብርሃን ስለሚሞላው ስሙ ለዘላለም ከፍ ያለ ይሁን። ስሙ ይመስገን። የረዳን አምላካችን ስሙ ለዘላለም ይመስገን። በኢየሱስ ስም አሜን። እንደ እግዚአብሔር ፍቃድ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ በሚል ርዕስ እንማማራለን። ከፊት ይልቅ ምን በሉ? በዚሁ በሁለተኛይቱ ጴጥሮስ ቅድም ባነበብነው ምዕራፍ 1 ቁጥር 10 ላይ የምናገኘው ቃል ነው። ከፊት ይልቅ እንድንተጋ መመረጣችንን መጠራታችንን እንድናጸናው። እግዚአብሔር መርጦናል። እግዚአብሔር ጠርቶናል። እግዚአብሔር የራሱ አድርጎናል። የጠራን ከድቅድቅ ጨለማ ነው። ከምንድን ነው የጠራን? ከድቅድቅ ጨለማ ነው። የጠራን ከሞት መንደር ነው። ከውርደት ስፍራ ነው እግዚአብሔር የጠራን። ይሄንን መጠራታችንን እግዚአብሔር እኛን መጥራቱን እግዚአብሔር እኛን መምረጡን እንድናጸናው ጴጥሮስ ይመክረናል። በዚህ በሁለተኛው ጴጥሮስ ላይ እንደምናገኘው ቁጥር 12 ላይ ከዚህ ማደሪያዬ ተለይቼ ሊሄድ ነው ይላል ጴጥሮስ። ከየትኛው? አሁን ካለበት ከዚህ ማደሪያ ተለይቼ ሊሄድ ነው። ጌታም ይህንን አመልክቶኛል ይላል። ምን አድርጎኛል? አመልክቶኛል። ፈጥኜ ከዚህ ከመሄዴ በፊት ምንም እንኳን መጽናታችሁን ብታውቁ፣ ምንም እንኳን መጠራታችሁን ብታውቁ፣ ምንም እንኳን እግዚአብሔር እናንተን መምረጡን ብታውቁ፣ ደግሞ በመንፈስ ቅዱስ ክርስቶስን ስትቀበሉ የተሰጣችሁ ጸጋ በውስጣችሁ ቢኖር ይሄንን ነገር ግን ላሳስባችሁ ግድ ይለኛል ይላቸዋል። ሳልሄድ በፊት ምን ልላችሁ? ላሳስባችሁ። ጴጥሮስ በዚህ ቦታ ላይ አንድ ወደ ሩቅ አገር የሚሄድ ወይም ደግሞ ሊሞት ሊያጣጥር ወደ መጨረሻ ላይ የደረሰ ሰው ወይም የደረሰ አባት ለልጆቹ እንደሚናዘዘው ኑዛዜ አይነት ኑዛዜ ነው የሚነግራቸው። አንድ ሰው ወደ መጨረሻው አካባቢ ሲደርስ ተለይቶ ወደ ጌታ መሄዱን ሲያውቅ ደግሞም ጌታ አመልክቶኛል ስለሚል መጠራቱ እንደደረሰም ስላወቀ ሊያሳስባቸው፣ ሊመክራቸው፣ ሊያስገነዝባቸው ይፈልጋል። ልክ ኑዛዜ አንድ ሰው ኑዛዜን ሲናዘዝ የሚናዘዘውን ኑዛዜ በጥንቃቄ እንደሚናገር ሁሉ፣ ምክንያቱም ሲናዘዝ አንድ ሰው ርስትን እንኳን ለማካፈል ከሆነ ያለውን ርስት እንኳን ለልጆቹ ሊያካፍል ከሆነ የሚናገረው በጥንቃቄ ነው። ምክንያቱም እርስ በርስ ሊጣሉ ስለሚችሉ አይደለም እንዴ? በባህላችን እንደዚህ ነው የምናውቀው። ደግሞም ማሳሰቢያን የሚሰጣቸው ከሆነ የሚመርቃቸውም ከሆነ በጥንቃቄ ምን ያደርጋቸዋል? ይመርቃቸዋል። ሊያሳስባቸው ያለውም ነገር ካለ በጥንቃቄ ያሳስባቸዋል። እና አንድ አባት የኔ የቅርብ ዘመድ የሆኑ ሲያርፉ ለአንድ ለኔ ወንድም የቅርብ ዘመድ ለሆነ ወንድም ከተናገሩት ነገር አንድ ነገር ሁልጊዜ ቤት ውስጥ ስለሚነሳ አስታውሳለሁ። ልቦና ይስጥህ የሚል ነበረ። ምን ይስጥህ? ምን ይስጥህ? ብር ይስጥህ አላሉ። ሌሎች ነገሮችንም ይስጥህ አላሉ። ልቦና ይስጥህ ነው ያሉት። እና እግዚአብሔር ያ የተናገሩለት ነገር እንዲፈጸምለት ፍቃዱ ይሁን። በዚሁ አጋጣሚ ስላነሳው ነው። እና ልቦና ምን ይበልህ? ይስጥህ። ምክንያቱም ልቦና ያለው ሰው የተረጋጋ ሰው ስለሆነ፣ አስተዋይ ስለሚሆን፣ አስተውሎም ከሩቅ ያለውን ማየት ስለሚችል፣ ስለዚህ ምንድን ነው ያሉት? ልቦና ይስጥህ። ለማንኛውም ወደዚህ ልመልሳችሁና ሐዋርያው ቅዱስ ጴጥሮስም ወደ ኋላ ሂደን የእርሱን ታሪክ ስናየው ቀድሞ ምንም የሚያደርግ አሳ አጥማጂ፣ አሳን የሚያጠምድ። የአሳ ማጥመድ ስራ ቀላል አይደለም። ቀላል ነው? ቀላል አይደለም። እጅግ ጥንቃቄ የሚፈልግ ስራ ነው። ደግሞም ልፋት ያለበት ስራ ነው። ክርስቶስ ሲጠራው፣ ገና ሲጠራው ከነዚህ ከተጠሩት ከሐዋርያቱ መካከል ሽማግሌ እንደሆነ ራሱ ጴጥሮስ በዚህ መልእክት ላይ ይናገራል። እጅግ ጎልማሳ የሆነ ሰው ነው። ጠና ያለ ሰው ነው። ብዙ ጊዜ ክርስቶስን እየፈጠነ አንዳንድ ነገሮችን ክርስቶስ ሲናገር ፈጥኖ መልስ ይመልስለት ነበረ። በማቴዎስ ወንጌል ምዕራፍ 16 ላይ እንደምናገኘው የሰው ልጅ በአሕዛብ እጅ ሊያዝ፣ በካህናት እጅ ሊያዝ፣ በጸሐፍት በፈሪሳውያን እጅ ሊያዝ፣ በኃጢአተኞች እጅ ተይዞ ሊሰቀል በሦስተኛውም ቀን ሊነሳ ይገባዋል ብሎ ሲናገር ፈጽሞ አይሁንብህ አለ። ፈጽሞ ምን አይሁንብህ? አይሁንብህ። ሂድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብምና ሲለው እናያለን። ፈጥኖ የሆነ ነገሮችን ሲናገር እናየዋለን። ሽማግሌ ወይም ደግሞ በእድሜ የጠና ስለሆነ አይሆንም የማለት የመቆጣት ባህሪ ያለው ሐዋርያ ነው። በስራውም ደግሞ ቅድም እንዳየነው ኃላፊነት ያለበትን ስራ የሚሰራ፣ ምክንያቱም ሌሊት ወጥተው ነው የሚያጠምዱት የሰው ጥላ ሳይኖር አይደለም። እንደዛ ነው። በባህር አካባቢ ያሉ ሰዎች ይረዱኛል። እንደዛ ነው። የሰው ጥላ ሲያይ አሳ ስለሚሸሽ ጥላ በሌለበት ብርሃን በሌለበት በሌሊት ነው የሚያጠምዱት። ማዕበል አለ፣ ወጀብ አለ። በዛ ሁሉ ውስጥ ምን የሚይዝ ነው? ለእርሱ የዕለት ዕለት ኑሮውን ለማሸነፍ አሳን የሚያጠምድ ነው። ሲጠራው ግን አሳን ሳይሆን ምንን ታጠምዳለህ አለው? ሰውን ታጠምዳለህ አለው። ሰውን ወደ እግዚአብሔር መንግሥት ታጠምዳለህ። በዚህ በሕያው ወንጌል፣ በዚህ ሕያው ቃል ሰውን ወደ ማን መንግሥት? ወደ እግዚአብሔር መንግሥት። በዚህ አማናዊ ቃል፣ በዚህ ሰማይና ምድርን ባስተሳሰረው ቃል ማንን ታጠምዳለህ? ሰውን ታጠምዳለህ ብሎ ሲጠራው እናያለን። ነገር ግን ያው ቅድም እንዳየነው ሲፈጥን እናያለን። ደግሞም በባህር ላይ ተራምደ ወደ እኔ ና ባለው ሰዓት ላይ ጴጥሮስ እምነት በማጣትና በመዝለፍለፍ ሲጮህ እናየዋለን። ግን የጌታ እጅ ስትይዘው እናያለን። የማትለቅ የጌታ እጅ፣ የምታበረታ የጠራችው የጌታ እጅ፣ የምታጸና የጌታ እጅ፣ በመስቀል ላይ የተቸነከረች ለብዙዎቻችን ሕይወትን የሰጠች የብዙዎቻችን ምሕረትን የማለደች የማን እጅ? የጌታ እጅ ስትይዘው እናያለን። እንዳይሰምጥ፣ እንዳይጠፋ፣ እንዳይዋጥ የምትይዝ የምትደግፍ የማን እጅ? የጌታ እጅ። እኔና እናንተም ዛሬ ያቺ እጅ ደግፋን ነው መቆም የቻልነው፣ መበርታት የቻልነው፣ መጽናት የቻልነው፣ ቃሉን ለመስማት እንኳን ልባችን የታዘዘው ያቺ እጅ ስለረዳችን ነው። ማን ስቦ ወደዚያ መጣን? ማን ጠራን? ማን የልቦናችንን ዓይን ከፈተልን? ማንስ ይህንን የእውነት ወንጌል እንድንረዳ ማን ረዳን? ከራሳችን የሆነ አለ እንዴ? ከራሳችን የሆነ እኮ አንዳች ነገር የለም። ሁሉ ከእርሱ ነው የሆነልን፣ ደግሞም ለእርሱ እናደርገዋለን።
ለእሱ ክብር ይሁን፣ አምልኮ ይሁን፣ ውዳሴ ይሁንለት። ስለዚህ ያቺ እጅ የበረታች እጅ ናት፣ የማትለቅ፣ ከያዘች የማትለቅ የበረታች እጅ። እነ ሙሴንና ሙሴን ሕዝቡን ይዞ በወጣበት ሰዓት ላይ ከተለያዩ እነዚህ ፌርዛውያን፣ ኢያቡሳውያን፣ ቄጣውያን፣ ከነዓናውያን ከሚባሉት ጋር ሲዋጋ ያኔ የሙሴ እጅ ተዝለፍልፎ ሲወድቅ እስራኤላውያን ይሸነፉ ነበረ። ምን ይሉ ነበረ? ይሸነፉ ነበር። ስለዚህ ድንጋይ ስር ያደርጉ ነበረ። እና አሮን ትከሻቸውን ደግፈው እጁን ሲዝለፈለፍ እጁን ደግፈው ይቆሙ ነበረ። የማይዝለፈለፍ የጸና እጅ፣ እየተቸነከረ የብዙዎችን ኃጢአት የተሸከመ፣ በደላችንን የተሸከመ፣ ኃጢአታችንን የተሸከመ የጸና እጅ፣ እየወጉት ለሚወጉት እንኳን የሚያደርጉትን አያውቁምና ይቅር በላቸው ያለ ያ እጅ እኔና እናንተንም ደግፎናል። ጴጥሮስን የደገፈ ያ እጅ። ስለዚህ ጴጥሮስ ይህንን ያውቃል። መጠራቱ እንዴት እንደተጠራ ያውቃል። ደግሞ ምን ያውቃል? ያ እጅ እንዴት እንደደገፈው ያውቃል። ያ እጅ እንዴት እንዳበረታው ያውቃል። በዛልንበት ነገር ሁሉ እግዚአብሔር ያበርታን። በተዝለፈልፍንበት ነገር ሁሉ የእግዚአብሔር እጅ ይዘርጋልን። እጁ የምታጸና፣ የምትፈውስ፣ የምትደግፍ፣ የምታበረታ ያቺ እጅ ትዘርጋልን። ድካም ነው ብለን ባሰብንበት ነገር ሁሉ የኢየሱስ ክርስቶስ እጅ ይዘርጋልን። የሚፈውስ እጁ፣ የሚያድን እጁ፣ የሚጠግን እጁ፣ ልንሰምጥ እያልን ካለንበት የሚያወጣ እጁ፣ ከወደቅንበት የሚያነሳ እጁ ይዘርጋልን። ስሙ ብሩክ ይሁን፣ ስሙ ከፍ ያለ ይሁን። ስለዚህ ጴጥሮስን ስናየው ያቺ እጅ እንደረዳችው ያውቃል፣ እንዳበረታችውም ያውቃል። በሌላ በኩል ስናየው ጴጥሮስ ክርስቶስን ሲክደው ደግሞ እናያለን። አይደለም? አዎ፣ ክርስቶስን ይክደዋል። እነዚህ ሁሉ ጥለው ቢሄዱ፣ ሁሉም ቢሸሹ፣ ከጥቂት ጊዜ በኋላ አለ ዮሐንስ ወንጌል ምዕራፍ 13 ላይ እንደምናገኘው ከጥቂት ጊዜ በኋላ ሁላችሁም ወደ ገዛ ቤታችሁ ምን ትላላችሁ? ትታችሁኝ ትበተናላችሁ አለ። ምን ትላላችሁ? ትታችሁኝ ትሄዳላችሁ። የዮሐንስ ወንጌል ምዕራፍ 13 እንደምናስታውሰው ትልቁን ፍቅር ክርስቶስ የገለጠበት ነው። አይደለም እንዴ? የወደዳቸውን እስከ መጨረሻው በዚህ ምድር ላይ ምን ያደረጋቸውን? የወደዳቸውን እስከ ድረስ እስከ መጨረሻው ምን አደረጋቸው? ወደዳቸው። ትልቅ ፍቅር ያሳየበት፣ ይሁዳ እንደሚሸጠው እያወቀ፣ ጴጥሮስ እንደሚክደው እያወቀ፣ እነርሱም ደግሞ ጥለውት እንደሚበተኑ እያወቀ ፍቅሩን የገለጠበት፣ ራሱን ዝቅ አድርጎ እግራቸውን ያጠበበት እግዚአብሔር ስሙ የተመሰገነ ይሁን። እስከ መጨረሻው እነሱን የወደደበት፣ ይሄንን ፍቅር አሳይቷቸው እርስ በርስ እንዲዋደዱ መልእክት የሰጠበት ትልቁን ትእዛዝ፣ ትልቁ ትእዛዝ፣ ትልቁ የከበረው ትእዛዝ እኔና እናንተ እርስ በርሳችን እንድንዋደድ ነው። ፍቅር የሌለው ሰው እግዚአብሔርን አያውቅም ተብሎ ተጽፏል። አንደኛ ዮሐንስ ምዕራፍ 4 ቁጥር 12 ላይ ምን የሌለው? ፍቅር የሌለው ማንን አያውቅም? እግዚአብሔርን አያውቅም ተብሎ ተጽፏል። ስለዚህ ይሄንን ትእዛዝ ሲሰጣቸው ሁሉም እንደሚበተኑ ጥለውት እንደሚሄዱ ክርስቶስ ተናግሮ ነበር። ጴጥሮስ ግን ምን አለ? ሁሉ ቢተውህ ምን አልልም፣ እኔ አልተውህም አለ። እኔነትን እግዚአብሔር ከውስጣችን ይንቀለው። እኔነት ከባድ ነገር ነው። እኔነት ማለት ያው ኋላ ላይ ጴጥሮስ መልሶ ስምዖን የዮና ልጅ ስምዖን ሆይ ሲለው እናያለን። የዮና ልጅ ስምዖን ሆይ ከነዚህ ይልቅ አንተ ትወደኛለህን ሲለው ምንድን ነው ያለው? ትዝ አለው። ያኔ የካደው በእኔነቱ እኔ እችላለሁ ያለው ነገር ትዝ አለው። ጌታ ሆይ እንደወድህ አንተ ታውቃለህ። ስለዚህ ሁልጊዜም እግዚአብሔር ይረዳናል፣ እናሸንፋለን። እግዚአብሔር ይረዳናል፣ ይሄን እንሰራለን። እግዚአብሔር ይረዳናል፣ ይሄን እናከናውናለን እንበል። እግዚአብሔር ይረዳናል። የሚረዳ አምላክ ነው ያለን። የታመነ አምላክ ነው ያለን። ብርታት ያለው አምላክ ነው ያለን።
ስለዚህ የትኛውም ነገር ስናደርግ ማንን ተስፋ እናድርገው? በማን ላይ እንደገፍ? በእግዚአብሔር ላይ፣ በእግዚአብሔር ላይ፣ በማይሰበረው ቃሉ በማይታጠፈው እውነት በሆነው እንደ ቃሉ በሚፈጽመው በሚያደርገው። ሰው አይደለም እግዚአብሔር፣ ቃሉ አይታጠፍም፣ አይጸጸትም። ያለው ነገር ሁሉ ይፈጸማል፣ ይደረጋል፣ ይከናወናል። ስለዚህ ሁልጊዜ እግዚአብሔር ላይ እንደገፍ፣ አምላካችን ላይ ንጉሳችን ላይ እንደገፍ። ይሄ ሁሉ በእሱ የተደገፈ ነው አይደለም? ስሙ ይባረክ። እሱ ስለደገፈን ነው ዛሬም የቆምነው። ስለዚህ በእግዚአብሔር ላይ መደገፍ ትልቅ ብርታት ነው፣ ትልቅ ጉልበት ነው፣ ትልቅ ኃይል ነው። እግዚአብሔር ሁላችንም ይርዳን። እግዚአብሔር ሁላችንም ያግዘን። ስለዚህ ወደ ጴጥሮስ ስመልሳችሁ ጴጥሮስ ጌታ ሆይ እንደምወድህ አንተ ታውቃለህ አለ። ማን ታውቃለህ? ማን ታውቃለህ? አዎ እንደምንወደው የሚያውቅ እሱ ብቻ ነው። እኛ እንወላውላለን፣ እኛ እንወላውላለን። ድንጉጥ ፈሪ የሆነ ልብ አለን። እርግጥ የተቀበልነው መንፈስ የፍርሃት መንፈስ አይደለም። ነው እንዴ? አይደለም። ግን እኛ እንወላውላለን፣ እንንሸራትታለን፣ እንርበተበታለን። ግን እግዚአብሔር ክንደ ብርቱ ነው። ግን እግዚአብሔር ኃያል ነው። ምሕረቱም እጅግ የበዛ ነው። ቸርነቱም እጅግ የበዛ ነው። እርሱ ግን ምን ያደርገናል? ያቆመናል፣ ያበረታናል። ስለዚህ ያን ስለሚያውቅ እንደከዳው እንደሚክደው ያኔ እንደካደው ስለሚያውቅ እንደምወድህ አንተ ታውቃለህ አለ። እንደምወድህ ማን ያውቃል? አንተ ታውቃለህ። ግልገሎቼን አሰማራ፣ በጎቼን ጠብቅ ሲለው እናያለን። እና ትልቅ ኃላፊነት የሰጠው ሐዋርያ ነው። ማን? ጴጥሮስ። ስለዚህ ኃላፊነት ስለተሰጠው ወደ መጨረሻው ደረጃ ላይ ይሄ ኃላፊነትን የተቀበለው ሰው፣ ይሄ ኃላፊነትን የተቀበለው ሐዋርያ ወደ መጨረሻው ላይ ከዚህ ማንነቱ ከዚህ ማደሪያው ተለይቶ የሚሄድበት ጊዜ እንደደረሰ ስላወቀ ጌታ ጠቁሞኛል ይላል። ስለዚህ ሊያሳስባቸው ይወዳል። ሊያሳስባቸው ይወዳል። መጠራታቸውን መጀመሪያውኑ እንዲህ ብሎ ይነግራቸዋል። በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ይላል። ምን ላገኙ? እኛ ጽድቅን ካገኘነው ጋር ብሎ ራሱን ከእኛ ጋር የተካከለ ምንን ላገኙ? የክብር እምነት ላገኙ። ከሐዋርያት ጋር የተካከለ የክብርን እምነት እግዚአብሔር ለኔም ለእናንተም ሰጥቶናል። የእግዚአብሔር ስም የተመሰገነ ይሁን። ይሄን አግኝተናል እኛ፣ ይሄንን ተቀብለናል እኛም። ስለዚህ ላገኙ ይላል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ የምኑ ኃይል? የምኑ ኃይል? የመለኮቱ ኃይል። ጠሪው የመለኮት ኃይል ነው። በገዛ ክብሩና በበጎነቱ ነው። በምኑ ነው? በገዛ ክብሩ። እግዚአብሔር እሱ ወዳየልን ክብር፣ እሱ ወደ መረጠው ክብር፣ ወደ ላቀው ክብር ነው የጠራን። የተጠራነው ደግሞ ቅድም እንዳየነው ከውርደት ስፍራ ነው፣ ከጨለማ ነው የጠራነው። በዚህ በጴጥሮስ በአንደኛ ጴጥሮስ መልእክት ቅድም ያነበብነው ምዕራፍ 2 ቁጥር 9 ላይ እንዳነበብነው እናንተ ግን ይላል ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ። የእርሱን ምን እንድንነግር? በጎነት እንድንነግር። የተጠራነው የእርሱን በጎነት እንድንናገር ነው። እግዚአብሔር ይርዳን። በጎነቱን፣ መድኃኒትነቱን፣ ፈዋሽነቱን እንድናወራ አንደበታችን እግዚአብሔር በዚህ የመዳን ቃል ይሙላው። ሰዎችን ስናገኝ እንድናወራ፣ ለቤተሰቦቻችን፣ ለጓደኞቻችን፣ በስራ ቦታ ላሉ ሰዎች፣ ለዘመዶቻችን እንድናወራ እግዚአብሔር አንደበታችንን በመዳን ቃል ይሙላው። በዚህ በብርሃን ቃል ይሙላው። በጎነቱን እንድናወራ ነው የተጠራነው። የጠራን የመለኮቱ ኃይል ነው።
በገዛ ክብሩ በበጎነቱ ነው የጠራን፣ በመልካምነቱ ነው የጠራን። ከኛ መልካምነት፣ ከኛ በጎነት፣ ከኛ ጽድቅ አይደለም። እኛማ በዚህ በኤፌሶን ምዕራፍ 2 ላይ እንደምናገኘው ሁልጊዜ የምናነበው ጥቅስ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ምን ነበርን? ሙታን። ሙታን የነበርነው፣ ሕይወት ያለን አልነበርንም። በሞት መንደር ውስጥ የነበርን ነን። በሞት እስራት የተያዝን ነን። ስለዚህ በበደላችንና በኃጢአታችን ሁላችንም ሙታን ነበርን። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው። የተመላለስንበትም ሕይወት ይሄ ነበረ። ሕይወታችን በዚህ የተያዘ ነበረ። ብርቶች፣ ጉልበታሞች፣ የጸና እምነት ያለን፣ በነገሮች ሁሉ የምናስተውል፣ እግዚአብሔርን የምንፈልግ፣ ወደ እግዚአብሔርም የምንሸሽ አልነበርንም። ምን ነበርን? ኃጢአተኞች፣ በደለኞች ነበርን። በደለኞች ነበርን። በበደላችንና በኃጢአታችን ሙታን ነበርን። ደግሞም በዚህ ዓለም ላይ በአየር ላይ እንደሚሰራው አለቃ ልጆች ለእሱ ለሚታዘዙት እንደነሱ ልጆች እኛም እንደዛው ለእርሱ የምንታዘዝ ነበርን። እግዚአብሔር ግን ከእርሱ ክንድ ፈልቅቆ አወጣን። ስሙ ይባረክ፣ ስሙ ከፍ ይበል። በክርስቶስ ኢየሱስ ከአጋንንት ከዲያብሎስ እስር ከእርሱ ጉያ ፈልቅቆ አውጥቶ የራሱ አደረገን። በደሙ ተቤዠን። ስሙ ይባረክ። ስለዚህ ተመላለሳችሁባቸው፣ እንደዚህ አይነት ሕይወትን ተመላለስን። በእነዚያም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እሺ የስጋችንን ምኞት በፊት በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። የምን ልጆች ነበርን? የቁጣ ልጆች ነበርን። የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና ይላል። ስሙ የተመሰገነ ይሁን። ከማን ጋር ሕይወትን ሰጠን? ከክርስቶስ ጋር። እግዚአብሔር በምሕረቱ ባለጸጋ ስለሆነ፣ እግዚአብሔር በቸርነቱ ባለጸጋ ስለሆነ፣ ምሕረቱ ወደር ስለሌለው፣ ቸርነቱ ገደብ ስለሌለው አንድ ልጁ ኢየሱስ ክርስቶስን ለኛ እንዲያው ሰጥቶ እንዲያው ከወደደን ከታላቅ ፍቅሩ የተነሳ፣ ከምኑ የተነሳ? ከታላቅ ፍቅሩ የተነሳ ከማን ጋር? ከክርስቶስ ጋር ምንን ሰጠን? ሕይወትን ሰጠን። ምንድን ነው የሰጠን? ሕይወትን ሰጠን። ሙታን ነበርን፣ በደለኞች ነበርን፣ ኃጢአተኞች ነበርን፣ የቁጣ ልጆች ነበርን፣ በጨለማ ነበርን። እግዚአብሔር ግን በምሕረቱ ባለጸጋ ስለሆነ፣ በምሕረቱ ምን ስለሆነ? ባለጸጋ ስለሆነ፣ ምሕረቱ ገደብ የሌለው ስለሆነ ዛሬም እንኳን ምሕረቱ ብዙ ነው። ዛሬም እንኳን ቸርነቱ ብዙ ነው። ዛሬም እንኳን ርኅራኄው ብዙ ነው። ክብር ለስሙ ይሁን፣ አምልኮ ለስሙ ይሁን። ዛሬም ደግፎናል። ጠርቶን እንኳን አልተሆንም። ጠርቶን አልተሆንም። ጠርቶን ትቶናል እንዴ? ከጠራም በኋላ በቃችሁ ብሎናል። ደግሞም በዚህ ዓለም ውስጥ እንድንኖር እንጂ ከዚህ ዓለም እንድንወጣም አልፈቀደም። ፈቅዷል እንዴ? የምንኖረው ድካም ያለበት ዓለም ውስጥ ነው። አይደለም እንዴ? የምንዝለፈለፍበት ዓለም ውስጥ ነው። ግን እግዚአብሔር ሁልጊዜም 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 ይደግፈናል። ሁልጊዜም ባለብዙ ምሕረት ነው። ሁልጊዜም ባለብዙ ቸርነት ነው። እዩ፣ ትልቁ ኃጢአት በሰዎች ሕይወት ላይ ከሚሰራው ነገር አንዱ ተስፋ እንድንቆርጥ ነው የሚያደርገው። ሰው ተስፋ እንዲቆርጥ ያደርጋል። ዲያብሎስ ሰው ተስፋ እንዲቆርጥ፣ ተስፋ የሌለው ሰው ደግሞ በቁሙ የሞተ ነው። አይደለም እንዴ? በቁሙ የሞተ ነው። ስለዚህ ትልቁ የሚሰራው ስራ ምንድን ነው? ተስፋ እንዲቆርጥ። ብዙ ጊዜ ሰው ራሱን ወደ ማጥፋት፣ ከእግዚአብሔር ወደ መሸሽ፣ ወደ ማፈግፈግ፣ ወደ ኋላ ወደ መሄድ የሚመጣው ከምን የተነሳ ነው ካላችሁ ዲያብሎስ አንተ እንዲህ ያደረግህ፣ አንቺ እንዲህ ያደረግሽ፣ አንቺ በዚህ ሁኔታ እንዲህ ያለሽ፣ አንተ እንዲህ አድርገህ እያለ ወቀሳን ያመጣል። ያኔ ከአንዱ ኃጢአት ወደ ሌላው ኃጢአት እንድንሻገር ያደርጋል ማለት ነው። እንደዛ ያደርጋል። ዛሬም ግን የእግዚአብሔር እጅ ትደግፋለች። ዛሬም ግን የእግዚአብሔር እጅ ከማዳን አላጠረችም። ጆሮም የእኛን ጸሎት ከመስማት ምን አላለችም? አልተዘጋችም፣ አልተደፈነችም። እግዚአብሔር ወደ እሱ የሚመጡትን ወደ እሱ የሚቀርቡትን ሁሉ የሚያድን አምላክ ነው። የሚያጥብ የሚቀድስ ነው። የሚያነጻ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ነው የተባለው። በዚህ በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ከበደል ሁሉ ከኃጢአት ሁሉ ምን ያደርጋል? ያነጻል። ምን ያደርጋል? ያነጻል፣ ያጥባል፣ ይቀድሳል። ለዛ ነው የቆምነው። ለዛ ነው የበረታነው። ለዛ ነው ኃይል የኖረን። ጸጋው ሁልጊዜም ያግዘናል፣ ይደግፈናል። የሚደግፍ ነው፣ የሚያቆም ነው፣ የሚያበረታ ነው። ስለዚህ ነበራችሁ ይለናል። ነበራችሁ፣ ነበራችሁ። ግን እግዚአብሔር በጸጋው ባለጸጋ በምሕረቱ ባለጸጋ ስለሆነ ከወደደን ምን ካደረገን? ከወደድነው ነው። ከወደድነው ነው አይደለም እኮ፣ ከወደደን ከታላቅ ፍቅሩ የተነሳ። ከምን የተነሳ? አዎ፣ ከታላቅ ፍቅሩ የተነሳ የእኛን ኃጢአት በሙሉ በማን ላይ? በልጁ ላይ አድርጎ፣ የእኛን በደል በሙሉ በማን ላይ አድርጎ? በልጁ ላይ አድርጎ፣ በአንድ ልጁ ላይ ጨክኖ እኛን ሕይወትን ሰጠን። እኛን ከክርስቶስ ጋር ሕይወትን ሰጠን። እኛን ከክርስቶስ ጋር አስነሳን። እኛን ከክርስቶስ ጋር በሰማያዊ ስፍራ አስቀመጠን። ክብር ለስሙ ይሁን፣ አምልኮ ለስሙ ይሁን። ስለዚህ ይሄ የመለኮቱ ኃይል እግዚአብሔር ለእኔና ለእናንተ በልጁ በኢየሱስ ክርስቶስ የሰራው ስራ ነው። የምኑ ኃይል? የመለኮቱ ኃይል። ክርስቶስ እንዲሁ ሰው ቢሆን ኑሮ ሞትን ድል አድርጎ አይነሳም ነበረ። ፍጹም ሰው ፍጹም አምላክ ነበረ፣ መለኮት ነበረ። ስለዚህ በሮሜ ምዕራፍ 1 ላይ እንደተነገረው እንደ ቅድስና መንፈስ፣ ይሄ ኃይል የቅድስና መንፈስ ነው። የምን መንፈስ? የቅድስና መንፈስ። ሙሉ የእግዚአብሔር ኃይል ካልንማ እሱ ከባድ ነው። እሱ ከባድ ነው። ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነች፣ በታላቅ ብርሃን ውስጥ የሚመላለስ፣ መላእክቱ እንኳን ፊቱን ሊያዩ የማይቻላቸው፣ እንደ ቅድስና መንፈስ፣ እንደምን መንፈስ? እንደ ቅድስና መንፈስ ከሙታን የተነሳ፣ በኃይል የእግዚአብሔር ልጅ የሆነ፣ በኃይል የማን ልጅ የሆነ? የእግዚአብሔር ልጅ የሆነ። ስለዚህ የመለኮቱ ኃይል በበጎነቱ በገዛ ፍቃዱ ምን አደረገን? ወደ ራሱ ጠራን። ይሄንንም ደግሞ እንድናውቅ ይፈልጋል እግዚአብሔር። ይሄንን በማወቅ እንድንሞላ፣ ይሄንን ማወቅ ማምለጥ ስለሆነ፣ የተደረገለትን ነገር እግዚአብሔር የከፈለውን ዋጋ ማወቅ ማምለጥ ስለሆነ እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር በምሕረቱ ባለጸጋ ስለሆነ፣ በቸርነቱ ባለጸጋ ስለሆነ ወደ ራሱ ጠርቶናል። ወደ ማን ጠርቶናል? ወደ ራሱ ጠርቶናል። ይሄንን የመለኮት ኃይል እንድናውቅ እግዚአብሔር ፈቅዷል። ምን ብሏል? ፈቅዷል። እኛ ብርቱዎች ስለሆንን አይደለም። እኛ ጎበዞች ስለሆንን አይደለም። ቦታችን እንኳን አይታወቅም። ይታወቅ ነበር እንዴ? አይታወቅም ነበር እኮ። እግዚአብሔር ግን አወቀን። ማን አወቀን? አዎ፣ ኃያላን የሆኑ ሰዎች፣ ጥበበኞች የሆኑ ሰዎች፣ አስተዋይ የሆኑ ሰዎች አልተጠሩም። ተጠርተዋል እንዴ? አልጠሩም። አንደኛ ቆሮንቶስ ላይ እንደምናገኘው ኃያላን የሆኑ፣ ምን የሆኑ? ኃያላን የሆኑ፣ ባለጸጎች የሆኑ፣ ብርቱዎች የሆኑ ብዙዎች ምን አላሉም ይላል? አልተጠሩም ይላል። የጥበበኞችን ጥበብ ያሳፍር ዘንድ፣ የአስተዋዮችን ማስተዋል ይገለብጥ ዘንድ እግዚአብሔርን የዚህን ዓለም ምናምንቴ ነገር መረጠ። ምን መረጠ?
አዎ ዝቅ ያለውን ነገር እግዚአብሔር መረጠ። ወንድሞች ሆይ ይላል 26 ጀምሬ አነባዋለሁ። መጠራታችሁን ተመልከቱ። ምን በሉ? ተመልከቱ። ምን ማለታችሁን? መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች ምን አላሉ? አልተጠሩም። አሉ እኮ ብዙዎች የተጨበጨበላቸው አሉ። ብዙ ሰው የሚያውቃቸው፣ ዓለም የሚያውቃቸው ጥበበኞች የሆኑ አስተዋይ የሆኑ በብዙ ነገር በዓለም ላይ የተመሰከረላቸው ብዙዎች አሉ። ነገር ግን ምን አላሉ? ስለዚህ መጠራታችንን ምን እንበል? አዎ አትኩረን እንመልከተው። መጠራታችንን ምን መሆናችንን፣ እንዴት እንደጠራን፣ እንዴት አድርጎ በልጁ እንደሳበን፣ እንዴት አድርጎ በልጁ እንዳተረፈን፣ እንዴት አድርጎ በልጁ ሕይወት እንደሰጠን ያንን እንመልከት። መጠራታችሁ ምን በሉ ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተመረጡም፣ አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ከማን ነው? ከማን ነው? ከኛ ነው? አይደለም። ከእርሱ ከእግዚአብሔር ነው የሆነልን። ከእርሱ ስለሆነልን ነው መልካም የሆነልን። ከእርሱ የሆነው ነገር ደግሞ መልካም ነው። የሚመካ በማን ይመካ? በእግዚአብሔር ይመካ ተብሎ የተጻፈው ይፈጸም ዘንድ፣ ይፈጸም ዘንድ። ኤርምያስ ምዕራፍ 23 ቁጥር 5 ላይ የምናገኘው ቃል ከእርሱ የሆነው ነገር ምን ይሆንልን ዘንድ? ይፈጸም ዘንድ፣ ይሆንልን ዘንድ። ምን ያገኘንበት ይሄ ይሆን ዘንድ ጥበብና ምን ጽድቅ ቅድስና ቤዛነትን በተደረገልን በማን ነው ይላል? በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ከማን ነው? ከእግዚአብሔር ነው። ምንድነው የሆነልን? ጥበብ። ምንድነው የሆነልን? ጥበብ። ምንድነው የሆነልን? ጽድቅ። ምንድነው የሆነልን? ቅድስና። ምንድነው የሆነልን? ቤዛነት። ከማን ነው የተደረገልን? ከማን? ከእግዚአብሔር። በክርስቶስ ኢየሱስ የሆነው ከማን ነው ይሄ የሆነልን? ከእግዚአብሔር። ይሄ ደግሞ በምህረቱ ባለጸጋ ስለሆነ፣ በቸርነቱ ባለጸጋ ስለሆነ፣ የመለኮቱ ኃይል በገዛ ክብሩ በበጎነቱ እግዚአብሔር ይሄን እንድናውቅ እንድንረዳ ጠርቶ ምን አድርጎ ጠርቶ ወደ ራሱ ስላቀረበን ሆኖልናል። ወደ ራሱ ስላቀረበን ከኛ አልሆነም፣ ከእግዚአብሔር ሆኖልናል። ከጠሪው ሆኖልናል። ከጠሪው። ጠሪው መልካም ነው። ጠሪው ርኅሩህ ነው። ጠሪው ፍቅር ነው። ጠሪው በምህረቱ ባለጸጋ ነው። በቸርነቱ ባለጸጋ ነው። ወደዚህ ነው የጠራን ማለት ነው። ወደ ተትረፈረፈው ባለጸግነት፣ ወደ ተትረፈረፈው ቸርነት፣ ወደ በዛው ምህረት፣ ወደ በዛው ርኅራሄ እግዚአብሔር ጠርቶናል። ስሙ ይባረክ፣ ስሙ ከፍ ይበል እንጂማ ብዙዎች እኮ አሉ አይደለም እንዴ? ጥበበኞች የሆኑ፣ ኃያላን የሆኑ፣ ባላባቶች የሆኑ፣ በጣም በብዙ ነገር የተመሰከረላቸው፣ እግዚአብሔር ግን የላቀውን ነገር ሊሰጠን እኛን ጠርቶናል። ቅድስናን ሊሰጠን ጠርቶናል።
ጽድቅን ሊሰጠን ጠርቶናል። ቤዛነትን ሊሰጠን ጠርቶናል። ሊቤዠን የራሱ ሊያደርገን እግዚአብሔር ጠርቶናል። ስለዚህ ጴጥሮስ ምንድን ነው የሚለው? የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ፣ ምን በማድረግ? ምን በማድረግ? በማወቅ ለሕይወትና እግዚአብሔርን ለመምሰል። ለምንድን ነው የተጠራ ነው? ለሕይወት፣ ለዘላለም ሕይወት እግዚአብሔር ጠርቶናል። ለምን ጠርቶናል? ለዘላለም ሕይወት። በዮሐንስ ወንጌል ምዕራፍ 10 ቁጥር 26 እና 27ን ስናነብ እንዲህ ይላል፣ በጎቼ እኔን ያውቁኛል፣ እኔም አውቃቸዋለሁ፣ ድምፄንም ይሰማሉ ይከተሉኝማል፣ እኔም የዘላለምን ሕይወት እሰጣቸዋለሁ አለ። ምንን እሰጣቸዋለሁ? የዘላለምንም ሕይወት እሰጣቸዋለሁ። ከእጄ ማንም አይነጥቃቸውም። ምን አያደርጋቸውም? አይነጥቃቸውም። ከማን እጅ? ከክርስቶስ እጅ። ከተያዝንበት እጅ አንዳች ሊነጥቀን የሚችል የለም። ይታገለናል፣ ግን አይችለንም። ምክንያቱም ኃይልን በሚሰጠኝ በክርስቶስ ምን እንችላለሁ? ሁሉን ሁሉን ኃይልን በሚሰጠን። ይታገለናል፣ ግን እናመልጠዋለን። አስመላጩ ከኛ ጋር ነው። ኃያሉ ከኛ ጋር ነው። ከእጁ ማንም ምን አያደርገንም? ለዘላለም አይጠፉም ይላል። ለዘላለም ምን አይሆኑም? አይጠፉም። እግዚአብሔር ላንጠፋ፣ እግዚአብሔር ከእጁ ማንም ላይነጥቀን ዋስትና ሰጥቶናል። ምን ሰጥቶናል? ዋስትና። የጸና የበረታ የቆመ የማይናጋ ዋስትና አለን። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ እግዚአብሔር እኛን ይዞናል። እሱን እግዚአብሔርን እንድንመስል፣ ማን እንድንመስል? እግዚአብሔርን እንድንመስል ተጠርተናል። ሌላም ደግሞ ሕይወትን እንድናገኝ፣ ምን እንድናገኝ? ሕይወትን እንድናገኝ። ሕይወትንና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይሄን ተቀብለናል። አልተቀበልንም? ተቀብለናል። በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ ይላል። እዩ፣ ከላይ ከላይ እናውቅ ዘንድ አለ። ምንን እናውቅ ዘንድ? የመለኮቱን ኃይል በገዛ ክብሩ እና በበጎነቱ የጠራንን እናውቅ ዘንድ። ምን እንል ዘንድ? እናውቅ ዘንድ። ማወቅ ይሁንልን። ይሄንን ስላወቅን እግዚአብሔር ጠርቶናል። ደግሞ የበለጠ እንድናውቀው እግዚአብሔር ይርዳን። ከእውቀት ከፍለን እናውቃለን አይደለም ያለው ጳውሎስ? እግዚአብሔር እውቀትን ያብዛልን። ይሄንን የመዳን እውቀት ያብዛልን እናውቅ ዘንድ ይላል። ደግሞ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጠን። ምን አደረገን? ሰጠን። ይሄንን ተቀብለናል። በእግዚአብሔርና በጌታችን በኢየሱስ እውቀት ምን ይላል? እውቀት ጸጋና ሰላም ይብዛላችሁ፣ ይብዛልን። እግዚአብሔር ይሄንን ያብዛልን፣ ይብዛላችሁ ይላል። እዚህ ቦታ ላይ ብዙ ጊዜ ሰላምታ ሲሰጥ በብዙ መልእክታት ላይ ጸጋና ሰላም ይብዛላችሁ ይላል። ምን ይላል? ጸጋና ሰላም። እኛም ብዙ ጊዜ ስለለመደብን ጸጋና ሰላም ይብዛላችሁ እንላለን። ግን ይሄ ጸጋ የተትረፈረፈ ጸጋ ነው። ይሄ ጸጋ እግዚአብሔር እንዲያው የሰጠን ጸጋ ነው። ይሄ ጸጋ የሚደግፍ ነው፣ የሚያቆም ነው፣ የሚያበረታ ነው። እዚህ ቦታ ላይ አንድ ነገር ይጨምራል። እውቀት። ምን እውቀት ይብዛልን፣ ጸጋው ይብዛልን፣ ሰላሙ ይብዛልን፣ እውቀት ይብዛልን። ለሕይወት የሆነው እግዚአብሔርን ለመምሰል የሆነው ይብዛልን። የመለኮቱን ኃይል ማወቅ ይብዛልን። በጎነቱን የገዛ ክብሩን ማወቅ ይብዛልን። እግዚአብሔር ሁላችንም ይርዳን። ስለዚህ ይብዛላችሁ እውቀት፣ ጸጋ፣ ሰላም ይብዛላችሁ ካለ በኋላ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ምንን ሰጠን? የተከበረና እጅግ ታላቅ የሆነን ምንን? ተስፋን። ምንድነው ያለን? ተስፋ ተሰጥቶናል። የተከበረ ነው ተስፋው፣ የላቀ ነው ተስፋው። ይህንን ተስፋ ተቀብለናል። ስለዚህ ምክንያት ይላል። አሁን ጴጥሮስ ወደ ዋና ሐሳቡ ሊገባ ነው። ስለዚህ ምክንያት ይልና የዳነ ሰው፣ ያመለጠ ሰው፣ ከጨለማው እስራት የተፈታ ሰው፣ ይሄ ተስፋ የተሰጠው ሰው የመለኮቱን ኃይል በበጎነቱ በገዛ ክብሩ የጠራንን እንድናውቅ ይሄንን ማወቅ ያበዛልን እግዚአብሔር ይሄ ከሆነልን በምን አይነት መንገድ እንኑር? እንዴት ልንኖር ይገባናል? እንዴት መዳናችንን፣ መጠራታችንን፣ መመረጣችንን እንዴት አድርገን እናጽናው? የምናጸናበትን ነገር ደግሞ ክርስቲያን በሕይወቱ ሊገለጥ የሚገባውን ነገር ደግሞ ቀጥሎ ይነግረናል። ምንድን ነው የሚለው? ስለዚህ ምክንያት ትጋትን ሁሉ እያሳያችሁ፣ ምንን ሁሉ እያሳያችሁ? ትጋትን ሁሉ እያሳያችሁ በጸሎት እንድንተጋ፣ የእግዚአብሔርን ቃል በማንበብ እንድንተጋ፣ በመማር እንድንተጋ፣ መልካም ነገሮችን በማድረግ እንድንተጋ፣ ትጋት እንዲኖረን፣ ሁልጊዜ የነቃ ማንነት እንዲኖረን፣ ሁልጊዜ ምን ያለ የነቃ፣ ሁልጊዜ ፍቅሩ በውስጣችን የሚቀጣጠል፣ ልባችንን ፍቅሩ ሁልጊዜ የሚነካን እንድንሆን ትጋትን የምናሳይ። ቅድም እንዳልነው ጴጥሮስ ሲጠራ አሳን ሳይሆን ምንን ለማጥመድ ሰዎችን ለማጥመድ እንደሆነ ሁሉ እኛ ሁላችን የጠራ ነው ከጨለማ ወደሚደነቅ ብርሃን የመጣ ነው የእርሱን በጎነት እንድንናገር ነውና የእርሱን ምን እንድንናገር? በጎነቱን፣ መልካምነቱን። እህቴ ክርስቶስ ስለ አንቺ ሙቷል። ወንድሜ ክርስቶስ ስለ አንተ ሙቷል። ስለ አንተ ዋጋ ከፍሏል። በእርሱ በኩል በቀር የዘላለም ሕይወት የለህም። በእርሱ እመን፣ ወደ እርሱና የዘላለም እረፍት ታገኛለህ እያልን ወደሚያሳርፈው፣ ነፃ ወደሚያወጣው፣ ሕይወትን ወደሚሰጠው እንድንጠራ፣ ምን እንድናረግ? እንድንጠራ፣ ደግሞም ተፈትነን ተዝለፍልፈን እንዳንወድቅ በጸሎት በጾም እንድንተጋ ትጋትን ሁሉ እንድናሳይ፣ ምንን ሁሉ እንድናሳይ? እግዚአብሔር ይርዳን። እግዚአብሔር ጉልበት ይሁነን። እግዚአብሔር ኃይል ይሁነን። ስንዝለፈለፍ ሳይሆን ጸንተን ቁመን በርትተን ክብሩ በላያችን ላይ የተገለጠ፣ ሞገሱ በላያችን ላይ የተገለጠ፣ ኃይሉ በላያችን ላይ የተገለጠ፣ በረገጥንበት ምድር ለአጋንንት እሳት እየሆንን፣ ምክንያቱም በእኛ ላይ ካለው ከእግዚአብሔር ጸጋና ኃይል የተነሳ፣ በእኛ ላይ ካለው ከደሙ ጉልበት የተነሳ፣ በእኛ ላይ ካለው ከኢየሱስ ስም የተነሳ ክፉውን የምናንቀጠቅጥ እንድንሆን፣ የክፉውን ኃይል የምንቃወም፣ የጠላትን ስራ የምናፈርስ፣ በክርስቶስ ላይ የሚነሳውን የጠላትን ሐሳብ የምንቃወምና የምናፈርስ እንድንሆን፣ ትጋትን እያሳየን ወገባችንን የታጠቅን እንድንሆን፣ በቃል ሙላት ያለን እንድንሆን እግዚአብሔር ይርዳን። በዚህ በኤፌሶን ምዕራፍ 5 ላይ ከቁጥር 14 ጀምረን ስናነበው እንዲህ የሚልን ቃል እናገኛለን። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ። የማን ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ምኖች አትሁኑ? ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትበሉ፣ አትስከሩ። ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ ይላል።
የእግዚአብሔር ስም የተመሰገነ ይሁን። ወደ ላይ መለስና እናንተ ግን አንተ የምትተኛ ንቃ። ምን የምትሆን ንቃ? ንቃ። 14 ላይ አንተ ምን የምትሆን ንቃ፣ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል። ምን ያደርግልሃል? እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ምን በሉ? አዎ እንድንነቃ ደግሞ በጥንቃቄ እንድንጠበቅ፣ ጥበብ እንዲበዛልን፣ ሞኞች እንዳንሆን፣ ብርቱዎች እንድንሆን፣ ዘመኑ ክፉ ስለሆነ ዘመኑን እንድንዋጀው፣ ምን እንድናደርገው? እንድንዋጀው፣ የጌታ ፍቃድ ደግሞ ምን እንደሆነ እንድንመረምር፣ ምን እንድናደርግ? እንድንመረምር፣ ሁልጊዜ ይህንን እንድንመረምር፣ ይሄንን እያሰብን እንድንመላለስ፣ ሞኞች እንዳንሆን ይመክረናል። ስለዚህ ትጋት እንድናሳይ እግዚአብሔር ይርዳን። ከተኛንበት ነገር እግዚአብሔር ያንቃን። ከተኛንበት ነገር፣ ከያዘን ነገር እንዳንራመድ፣ እንዳንናገር፣ እንዳንመሰክር አንቆ ከያዘን ነገር ሁሉ እንድናመልጥ እግዚአብሔር ጉልበት ይሁነን። እግዚአብሔር ኃይል ይሁነን። መንቃት እንዲሆንልን፣ በጸሎት መንቃት እንዲሆንልን፣ በዝማሬ በመዝሙር መንቃት እንዲሆንልን፣ በምስጋና መንቃት እንዲሆንልን። የሚያመሰግን የሚሻገር ነውና፣ የሚያመሰግን ሁልጊዜ በብርሃን የሚመላለስ ነውና፣ የሚያመሰግን ባለድል ነውና በሐዋርያት ሥራ ምዕራፍ 16 ላይ እንደምናገኘው ጳውሎስና ሲላስ ታስረው እያሉ ምን ያደርጉ ነበረ? አዎ እልል እያሉ ያመሰግኑ ነበረ። እልል እያሉ ማንን? እግዚአብሔርን። እግዚአብሔርን። ምስጋና ድል መንሻ ነውና ንዳዱ እንዲበርድለት ዳዊት፣ ሳኦል ንዳዱ እንዲበርድለት ዳዊት በገናን ይደረድር ነበረ። ምን ያደርጋል? በገናን ይደረድራል። ነገር ግን ሳኦል ምንን ይወረውራል? ጦርን በዳዊት ላይ ይወረውራል። በገናን ሲደረድር ንዳዱ ከላዩ ላይ ይሄዳል። ዝማሬያችን ክፉውን የሚያስወግድ፣ ዝማሬያችን እግዚአብሔርን ደስ የሚያሰኝ፣ ዝማሬያችን የብዙዎችን ሕይወት የሚለውጥ እንዲሆን እግዚአብሔር ጸጋን ለሁላችንም ያብዛልን። በምድር ላይ ብቻ አይደለም የሚቀጥል ነገር ቢኖር ዝማሬ ነው። በሰማይ የሚቀጥል ምንድን ነው? ዝማሬ ነው። ምልጃ፣ ልመና የምንለው ነገር ይቆማል። ዝማሬ ግን በሰማይም ይቀጥላል። እግዚአብሔር የዝማሬን መንፈስ በላያችን ላይ ያፍስስብን። ሁልጊዜ የሚዘምሩ፣ የሚያጉረመርሙ ሳይሆን ምንም ይሉ የሚዘምሩ፣ ሁልጊዜ በዝማሬ የተቃኙ እንድንሆን፣ ሁልጊዜ በዝማሬ የሚረሰርሱ እንድንሆን እግዚአብሔር ሁላችንም ይርዳን። ስለዚህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን በእርሱ እንድናመሰግነው ሁልጊዜ በዝማሬ በመንፈሳዊ ቅኔ የተቃኘ እንድንሆን የበረታን የተጋን እንድንሆን እግዚአብሔር ይርዳን። ስለዚህ ትጋትን ሁሉ ምን እያደረጋችሁ? ትጋትን ሁሉ ምን እያደረጋችሁ? አዎ ትጋትን ሁሉ፣ ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። ምንን ጨምሩ? በጎነትን ጨምሩ። አንድ የፍቅርተ እንትን ላይ የፍቅርተ ባለፈው የተሰራ ድራማ ላይ ያው ጌታ ጌታ የሚለውን አይታችኋል አይደለም? መጥቶ ሲለምነው ምን ብሎት እንደሄደ ማለት ነው። እና ክርስቶስን የምንጠራ በእርሱ የተጠራን እንዴት እንደተጠራን እያሰብን የምንኖር ሰዎች ስንሆን ሁልጊዜ መልካምነት፣ ሁልጊዜ በጎነት በሕይወታችን ሊገለጥ ይገባል። እርሱ በጎ ሆኖ አይደለም እንዴ? እሱ መልካም ሆኖ ቸርነቱ በዝቶልን አይደለም የቆምነው? ስለዚህ ቸሮች እንድንሆን በጎዎች እንድንሆን እግዚአብሔር ሁላችንም ይርዳን። ስሙን እንዳወቅነው፣ ስሙን እንደጠራነው፣ በእርሱም እንደጠራን እንደ እግዚአብሔር ምርጦች እንደምን? አዎ እንደ እግዚአብሔር ምርጦች እንድንኖር እግዚአብሔር ይርዳን። በቆላስይስ ምዕራፍ 3 ቁጥር 13 እና 14 ላይ እንደ እግዚአብሔር ምርጦች፣ እንደ ምኖች? አዎ፣ እንደ እግዚአብሔር ምርጦች እንድንኖር ይነግረናል ሐዋርያው። ቆላስይስ ምዕራፍ 3 ቁጥር 13 ከ12 ጀምሬ አነበዋለሁ። እንግዲህ እንደ እግዚአብሔር ምርጦች፣ እንደማን? እንደ እግዚአብሔር ምርጦች ምን ሁናችሁ? ቅዱሳን ሁናችሁ፣ የተወደዳችሁም ሁናችሁ፣ ምሕረትን፣ ርኅራሄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እግዚአብሔር ይርዳን። ይሄ እንደ ልብስ ይሁንልን። እንደ ልብስ። እኛ ክርስቶስን የለበስን አይደለንም? አይደለንም? አዎ፣ ክርስቶስን የለበስን። ስለዚህ እነዚህ ነገሮች እንደ እግዚአብሔር ምርጦች፣ እንደማን ምርጦች? አዎ፣ እነዚህ የእግዚአብሔር ምርጦች ናቸው ይላል ሲያይን ሰው። እነዚህ የእግዚአብሔር ምርጦች ናቸው። የእግዚአብሔር ምርጦች መርጦናል አይደለም እንዴ? በመለኮቱ በገዛ ኃይሉ በበጎነቱ አይደለም የመረጠን? አዎ መርጦናል፣ የራሱ አድርጎናል። ስለዚህ እንደ እግዚአብሔር ምርጦች በእግዚአብሔር የጠሩ የመለኮቱ ኃይል የጠራቸው እንደዛ ሁነን እንድንመላለስ በጎነት፣ መልካምነት፣ ርኅራኄ፣ ፍቅር፣ የዋሃት፣ ይሄ የመንፈስ ቅዱስ ፍሬዎች እርግጥ እነዚህም ቢሆኑ ከኛ አይደሉም፣ ከእግዚአብሔር ናቸው። ገላትያ 5 ላይ የምናገኘው የመንፈስ ቅዱስ ፍሬ የተዘረዘሩት ከኛ ናቸው እንዴ? አይደሉም። ነገር ግን ክርስቶስን ስናምነውና እርሱን ስንቀበለው መንፈስ ቅዱስ በእኛ ውስጥ አፍሶታል። ይሄ የፈሰሰውን ማነቃቃት ማለት ነው። ምን ማድረግ? ማነቃቃት። በውስጣችን ያለውን እግዚአብሔር ያስቀመጠው እነዚህን ጸጋዎች እንዲገለጡ ማድረግ፣ ተገልጠው ከኛ ሕይወት ላይ ተገልጠው ወደ ሰው ሕይወት እንዲያልፍ፣ ወደ ሌላው እንዲያልፍ፣ በእግዚአብሔር በእኛ ደስ እንዲሰኝ፣ ሌሎችም ደግሞ ይሄንን እውነት አይተው እግዚአብሔር አምላካችንን እንዲያከብሩት። ብዙ እኮ በድለነዋል። አስቸጋሪዎች ነን፣ አመፀኞች ነን፣ በጣም በብዙ ነገር፣ በጣም በብዙ ነገር። ግን እግዚአብሔር ይህንን ያብዛልን። እግዚአብሔር ይህንን ያብዛልን። ጉልበት ኃይል ይሁነን እግዚአብሔር። ይሄ በውስጣችን ሲኖር ገና ስንታይ ከአነጋገራችን እንታወቃለን። ከምናችን እንታወቃለን? አዎ፣ ከአረማመዳችን እንታወቃለን። ከሁኔታችን እንታወቃለን። አይ የምንል እንሆናለን ማለት ነው። እግዚአብሔር ይርዳን። እግዚአብሔር ጉልበት ይሁነን። እግዚአብሔር ኃይል ይሁነን። እግዚአብሔር ሞገስ ይሁነን። ስለዚህ እንደ እግዚአብሔር ምርጦች ቅዱሳን ሁነን የተወደድን ሁነን ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን እንድንለብስ፣ እርስ በርሳችን ትዕግስትን እንድናደርግ፣ በባልንጀራችን ላይ እንዳንፈርድ፣ በክርስቶስ ፍቅር እንድንመላለስ እግዚአብሔር ሁላችንንም ይርዳን፣ ጸጋውን ያብዛልን። በዚሁ ቦታ ላይ በመዝሙርና በዝማሬ የሚለውንም ይደግመዋል። እዛ ቅድም ያነበብነውን። አዎ፣ የምናመሰግን እንድንሆን ይነግረናል። ሁልጊዜ ምን ምንል የምናመሰግን፣ ምስጋና የበዛልን እንድንሆን ይነግረናል። በመዝሙር በዝማሬ በመንፈሳዊ ቅኔ እግዚአብሔር አብን በኢየሱስ ክርስቶስ እንድናመሰግነው። በማን? አዎ፣ በማን? በኢየሱስ ክርስቶስ ደስ በተሰኘበት የመዓዛ ሽታ አድርጎ በእግዚአብሔር ፊት ለፊት ራሱን ባቀረበው፣ በፍቅር ስለ እኛ መባንና መስዋዕትን አድርጎ ራሱን ባቀረበው በማን? በኢየሱስ ክርስቶስ ደስ በሚሰኝበት ምስጋና እንድናቀርብለት እግዚአብሔር ይፈልጋል። እግዚአብሔር ይርዳን። እግዚአብሔር ያግዘን። እግዚአብሔር ኃይል ይሁነን። እግዚአብሔር ብርታት ይሁነን። ስለዚህ በጎነትን ጨምሩ፣ በበጎነትም እውቀትን፣ ቅድም ስንል ነበር፣ መንፈሳዊን እውቀት እግዚአብሔር ያብዛልን። በእውቀትም ራስን መግዛትን፣ ምክንያቱም የእግዚአብሔር ቃል በሙላት ይኑርባችሁ ይላል። የእግዚአብሔር ቃል በሙላት ካልኖረብን በነገሮች ሁሉ የምንፍረከረክ፣ ይሄ ቀላ ባዶ ጥይት ማለት ነው። ባዶ ጥይት ቀላ የሌለው ወይም ደግሞ እቺ እርሳስ የሌለው ማለት ነው። እንደዛ እንሆናለን። ስለዛ የእግዚአብሔር ቃል በሙላት እንዲኖርብን እግዚአብሔር ይርዳን። ቃሉን ከውስጣችን ሊነጥቅ ደግሞም ቃሉን እንዳናነብ እንዳንተጋ ወደኋላ ሊጎትተን የሚሻውን እግዚአብሔር በልጁ በኢየሱስ ክርስቶስ ስም ከዙሪያችን ይምታው። በኢየሱስ ስም የወደቀ ይሁን። ማወቅ መበርታት፣ ማወቅ መረዳት፣ ማወቅ ወደ ማወቅ ወደዚህ እውቀት ባለጸግነት እንድናድግ እግዚአብሔር ይርዳን። ወደዚህ ወደ መዳን እውቀት ባለጸግነት ሁልጊዜ እንድናድግ፣ ሁልጊዜ የጌታ ስራ እንዲበዛልን፣ ሁልጊዜ ያን ብርሃን እንድናየው እግዚአብሔር ይርዳን። ደግሞ መዳናችንን ሁልጊዜ የምንጠነቀቅ እንድንሆን፣ ጴጥሮስ በጨለማ ውስጥ የሚሄድ ሰው ምን እንደሚጠነቀቅ፣ መብራት እንዳይጠፋ መብራቱ እንደሚጠነቀቅለት እንዲሁ ስለ እናንተ እጠነቀቅላቸዋለሁ ይላቸዋል። ደግሞም በዚሁ በአንደኛው መልእክቱ ላይ በመጠን እንድንኖር ይመክረናል። ምን እንድንሆን? እንድንጸልይ፣ ለጸሎት ተጉ ዘንድ በመጠን ኑሩ ይላል። ለጸሎት ምን ትሆኑ ዘንድ? አዎ ድሮ እናስታውሳለን ስንት መጽሐፍ እንደምናነብ፣ ምን ያህል ሰዓት እንደምንቆም፣ ምን ያህል ሰዓት እንደምንቆም። አሁን በጣም እንዝለፈለፋለን እና እግዚአብሔር ያበርታን፣ እግዚአብሔር ያግዘን፣ እግዚአብሔር ጉልበት ይሁነን። ማለት ይሄ መዳናችንን ሁልጊዜ እያሰብነው ለመዳናችን እንድንጠነቀቅ የተከፈለልን ነገር ሁልጊዜ እያሰብነው እግዚአብሔር እንዴት አድርጎ እንደጠራን ወደ ራሱ እንዴት እንዳቀረብን እያሰብን ሁልጊዜ እንድንጠነቀቅ በነገሮች ሁሉ እንድንተጋ እንድንበረታ እግዚአብሔር ይርዳን። ለጸሎት እንድንተጋ፣ ለጸሎት እንድንተጋ ትጋትን የምናሳይ የምንበረታ እንድንሆን ስለ ወንድሞቻችን ስለ እህቶቻችን ርዕስ ይዘን እንድንበረከክ። ከኔ ጋር ናችሁ? ርዕስ ይዘን ምን ይዘን? አዎ ርዕስ ይዘን። ለምን ሰልፍሾች ይሄ ብቻውን ብቻ የሚጎነጭ ብቻውን ብቻ ይሄ መለኮታዊውን ጽዋ የሚጠጣ፣ ምክንያቱም ከመለኮት ባህሪ ተካፋዮች ይላል በተስፋ ቃል ሁናቸው ይለናል። ተካፋይ ከሆንን ሌሎች እንዲካፈሉ የምንተጋ የምናለቅስ በእግዚአብሔር ፊት ለፊት ተንበርከን የምናለቅስ እንድንሆን ልክ እንደ ጳውሎስ ሮሜ ምዕራፍ 9 ላይ ሮሜ ምዕራፍ 10 ላይ እንደምናገኘው ያለቅሳል አይደለም ጳውሎስ? ወንድሞቼ ልቤ በጎ ፍቃድ ስለ ወገኖቼ ስለ እስራኤል እንዲድኑ ነው ይላል። ምን እንዲሆኑ ነው? እንዲድኑ ነው። እንዲድኑ ነው። ይሄንን ስናገር በጌታ ፊት ሁኜ አልዋሽም። በእውነት ይሄን እናገራለሁ። የራሳቸውን ጽድቅ ሊያቆሙ ሲሉ ለማን አልተገዙም? ለእግዚአብሔር ጽድቅ አልተገዙም። ነገር ግን በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ አውቃለሁ አለ። ለማን ነው የሚቀኑት? ብዙ ሰዎች እኮ ለእግዚአብሔር ቀንተው ነው እግዚአብሔርን የሚያሳድዱት። ገብቷቸዋል ሐሳቡ? አዎ ለእግዚአብሔር ቀንተው ግን እግዚአብሔርን ማሳደድ ገብቷቸዋል። ለኢየሱስ እየቀኑ ኢየሱስን ደግሞ ምን ማድረግ? ማሳደድ። ስሙ ሲጠራ መኮሳተር። ነገር ግን ትክክለኛው ኢየሱስ የምናምነው እኛ ነን ብለው ደግሞ መፎከር። ገብቷቸዋል። አዎ አዎ፣ ለእግዚአብሔር እየቀኑ እግዚአብሔርን መቃወም፣ እግዚአብሔርን እየተቃወም እንዳንገኝ እግዚአብሔር ሁላችንም ይርዳን። ከዚህ ክብር እግዚአብሔር አያውርደን። እርሱም ብቻ እንድናየው እንድንመለከተው የጠራንን የመረጠንን ያከበረንን ወደ ራሱ ያቀረበንን ሸለፈታችንን በእኛ ላይ የነበረውን ሸክም ያንከባለለልንን ስብራታችንን የጠገነልንን እንድናየው እግዚአብሔር ይርዳን። እሱን እያየን ስንኖር ቅድም ያነሳናቸው በጎነት፣ የዋህነት፣ መልካምነት፣ ፍቅር፣ ርኅራኄ፣ ደስታ የምንላቸው እምነት በውስጣችን ይገለጣሉ፣ በኃይል ይወጣሉ።
አንናገርም ብንል እዩ፣ የተዳፈነ እሳት ሲገለጥ ቡግ ይላል። አይደለም እንዴ? የተዳፈነ እሳት እንደዛ ነው። ይህ ውስጥ ውስጡን ይበላል፣ አያሳርፈንም። ውስጥ ውስጡን ስለሚበላ አያሳርፈንም። ስለዚህ ወደድንም ጠላንም እንናገራለን። በጎነት እንድንናገር አይደለም የጠራ ነው። የእሱን መልካምነት እንድናገር አይደለም የተጠራ ነው። ስለዚህ እንናገራለን፣ አናርፍም። ብንይዘው እንኳን ብናፍነው እንኳን ፈንድቶ መምጣቱ አይቀርም። የምንፈራቸው ሰዎች ሊኖሩ ይችላሉ። አይደለም እንዴ? የሆነ የምንፈራቸው የምንጠነቀቅላቸው አይደለም እንዴ? አዎ፣ እግዚአብሔር ይጠንቀቅልን ማለት ፈሪዎች እንዳንሆን ማለት ነው። እግዚአብሔር ይጠንቀቅልን፣ እግዚአብሔር ያበርታን። ስለዚህ የምንተጋ በጎነት ያለን፣ እውቀት የበዛልን፣ ደግሞ በእውቀት ደግሞ ራስን የሚገዛ መንፈስ፣ ራስን የመግዛት መንፈስ፣ የእግዚአብሔር መንፈስ ራስን ምን የሚያደርግ መንፈስ ነው? አዎ፣ ራስን የመግዛት መንፈስ። አዎ፣ ቅድም እኔነት እንዳልነው እኔነት እንዳያሸንፈን፣ እኔነት ጠልፎ እንዳይጥለን፣ እኔነት ከእግዚአብሔር ጋር እንዳያጋጨን። ያን ሁሉ ሕዝብ መርቶ ወጣ ሙሴ፣ አይደለም እንዴ? ያን ሁሉ ሕዝብ መርቶ ወጥቶ ከ600,000 በላይ የሆኑ ሰዎችን መርቶ ወጥቶ እግዚአብሔር ድንቅና ተአምራትን በእጁ ላይ አድርጎ ያንን ባህር በእጁ ባለው ብትር ከፍሎ፣ ነገር ግን ይህንን ውሃ እኛ ፈለቅንላቸው አሉ። ጴጥሮስና ማን? ወንድሙ አሮን። እኔነት ከባድ ነው። እኔነት ብዙ ጊዜ ከእግዚአብሔር ክብር የሚያንሸራትተን እኔነት ነው። ማለት እግዚአብሔርንም እንወዳለን፣ ክብራችንንም እንወዳለን። ገብቷችኋል? ክብራችንንም እንወደዋለን። የእኛን በቃ መላቅ የእኛን ከፍ ማለትም እንወደዋለን። ሰዓት እንዳለው እያየሁት ነው። የእኛን መላቅም እንወደዋለን። እኛ ዝቅ እንድንል አንፈልግም። ዝቅ ማለት አንፈልግም። ራሳችንን መግዛት አንፈልግም። አንዳንዴ ይሄ የስጋ እንትናችን እንትን ይልና ዘራፍ እንላለን፣ ዘራፍ እንላለን። እንደዚህ አይነት ህይወት የለንም። ኋላ ላይ ምኑኜ ነው የምንልበት፣ ግን ምኑኜ ነው እኔው ነኝ እኔ ራሴ ብለን ራሳችን የጠየቅንበት። እኔ ብዙ ጊዜ ብያለሁ። ለዛ ነው እንዴ ምን እያደረግኩ ነው ብዬ የደነገጥኩበት ብዙ ጊዜ አለ። እንዴ ብዬ ራሴን እስከምጠራጠር ድረስ ማለት ነው። ምክንያቱም እስከ ዳግም ምጽአት ድረስ በዚህ ማደሪያ ነው ያለነው። ድንገት ክርስቶስ ጠርቶን ካልሄድን በቀር አይደለም እንዴ? ይሄ ማደሪያ ደግሞ ለዚህ ለሞት ከተሰጠ ማንነት ማን ያድነኛል? አይደለም ስጋ ማን ያድነኛል አለ ጳውሎስ። ለሞት ከተሰጠ ስጋ ብሎ ጸድቀናል ድነናል እያለ ይመጣና ሮሜ ምዕራፍ 7 ላይ ሲደርስ ለዚህ ለሞት ከተሰጠ ስጋ የሚንሸራተት የሚያስቸግር እንዲህ የሚወላውል ግን የእግዚአብሔር ጸጋ ከኛ ጋር አለ። የሚያግዘን ከኛ ጋር አለ። ብርታት የሚሆነን ከኛ ጋር አለ። ሙላት የሚሆነን ከኛ ጋር አለ። የሚደግፈን ከኛ ጋር አለ። እንዝለፈለፋለን እንጂ አንወድቅም፣ አንወድቅም። ያግዘናል፣ ይረዳናል፣ ያቆመናል። አሁንም ያቆመን እሱ ነው። ስሙ ብሩክ ይሁን። ስለዚህ መልካምነት፣ በጎነት በውስጣችን እንዲኖር ራስን በመግዛት እንድንመላለስ ደግሞ እንድንጸና ምን እንድንሆን? አዎ እንድንጸና፣ ጸንተን እንድንቆም፣ ጸንተን እንድንቆም ነገሮች እንዳያታልሉን የሆኑ በየጊዜው የሚለዋወጡ፣ ይህች ዓለም ተለዋዋጭ ናት። ወደዚህም ወደዛም ነው የምትነፍሰው። ስለዚህ እንድንጸና መጠራታችንን ሁልጊዜ እያሰብን እንድንጸና፣ መመረጣችንን ሁልጊዜ እያሰብን እንድንጸና፣ እንዴት እግዚአብሔርን እንደጠራን እያሰብን እንድንጸና እግዚአብሔር ይርዳን። መጽናት ይሁንልን፣ መቆም ይሁንልን። አዎ ዘመኑን እየዋጀን ዘመኑን እየዋጀን አሻግረን እያየን እንድንጸና እግዚአብሔር ይርዳን። ስለዚህ መጽናት፣ ጽናትን፣ በመጽናትም እግዚአብሔርን መምሰል፣ ማንም መምሰል? እግዚአብሔርን በመምሰል የወንድማማችን መዋደድ። ማንም በመምሰል? አዎ፣ እግዚአብሔርን የምንመስል ከሆነ ምን አለን? ፍቅር አለን። ምን አለን? ፍቅር አለን። ፍቅር አለን። ማንን እንመስል ከሆነ? እግዚአብሔርን እንመስል ከሆነ። ስለዚህ ወንድሞቻችንን እንወዳለን፣ ወገኖቻችንን እንወዳለን። አልዳኑ የምንላቸውን ሰዎች እንኳን በርኅራኄ መንፈስ እንጂ የምናያቸው በንቀትና እንደወደቁ ይሄ በጨለማ ውስጥ እንዳሉ ሰዎች ምን አንላቸውም፣ መጥፎ ቃልን አንናገራቸውም። እሷ እኮ አልዳነችም፣ በጌታ አልሆነችም አንልም። እግዚአብሔር ይረዳታል፣ ታመልጣለች አንድ ቀን። እግዚአብሔር ይረዳዋል፣ ያመልጣል አንድ ቀን። እግዚአብሔር ይረዳቸዋል፣ ያመልጣሉ አንድ ቀን እንላለን። ምክንያቱም የርኅራኄ መንፈስ፣ ይሄ እግዚአብሔርን የመምሰል የፍቅር መንፈስ በውስጣችን ስላለ፣ ፍቅሩን በውስጣችን እግዚአብሔር ስላፈሰሰው፣ ስለዚህ በውስጣችን ያለውን ፍቅር አናፍነው፣ ይገለጥ፣ በሕይወት ተገልጦ እግዚአብሔር ደስ ይሰኝበት። እግዚአብሔር ሁላችንም ይርዳን። ስለዚህ በወንድማማችን መዋደድ ፍቅርን ጨምሩ። መጨመር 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 ነው የሚናገረው። መጨመር ይሁንልን፣ መጉደል አይሆንብን። መጨመር መጨመር እየጨመርን እንድንሄድ ማለት በነገሮች ሁሉ የሚጨምሩ እንጂ የሚጎሉ እንዳንሆን፣ ሁል ጊዜ የሚጨምሩ ግን ምን አግኝተው ነው፣ ግን ምን ነክቷቸው ነው እስከሚባል ድረስ የነካንን እኛ እናውቀዋለን። የነካን የሰማዩ ነው። የነካን ከሰማይ የሆነው ነው። ስለዚህ መጨመር እንዲሆንልን እግዚአብሔር ይርዳን። ፍሬ ቢሶች እንዳንሆን ማለት ነው። ለምን ከታች ይህንን ነው የሚያነሳልን። ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። ስለዚህ እነዚህ ምን የሚያደርጉ ናቸው? በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳንሆን የሚያደርጉ ናቸው። ስለዚህ በወንዝ ዳር የተተከለች ተክል ሁልጊዜ ምን እንደምትሰጥ፣ ለምልማ እንደምትታይ፣ ፍሬዋንም እንደምትሰጥ፣ ሁልጊዜ ምን የምንሰጥ እንሆናለን? ፍሬ የሚታይብን እንሆናለን። እንደዛች ክርስቶስ እንዳያት ማቴዎስ ወንጌል ምዕራፍ 21 ላይ የምናገኛት ያች ተክል ሊበላ ተርቦ ሂዶ ሲያይ ምንም ምን የሌላት፣ ምንም ፍሬ የሌላት እንዳዘነ እንደረገማት፣ እንደዛ እንዳይሆን እኛ ከእርግማን ያመለጥን፣ እግዚአብሔር የእኛን እርግማን በክርስቶስ ላይ አድርጎ ከሕግ እርግማን ስለዋጀን ፍሬያማ እንድንሆን፣ ፍሬያማ እንድንሆን ደግሞ የክርስቶስ ስራ የበዛልን እንድንሆን፣ ስራ የሌለው ስራ ፈት እንዳንሆን። ስራ ፈትንማ አጋንንት መጫወቻ ነው የሚያደርገው፣ አይደለም እንዴ? አዎ፣ የተለያየ ሀሳብ አእምሮ ውስጥ እያመጣ እንደዛ ያደርገዋል። ስለዚህ መትጋት ለዚህ ነው የሚጠቅመው። መትጋት፣ ሁልጊዜ መትጋት። ለምን አይተነዋል። በህይወታችን ስንወርድ ስንነሳ እንዲህ ስንል ላይ መጣ ነው፣ አይደለም እንዴ? አዎ። ስለዚህ እንትጋ፣ እግዚአብሔር ይርዳን። ስለዚህ ፍሬ ቢሶች እንዳንሆን ሁልጊዜ ከቃሉ የምንጎነጭ፣ ሁልጊዜ ከቃሉ የምንጠጣ፣ ከመንፈሱ የምንጠጣ እንድንሆን እግዚአብሔር ይርዳን። ምክንያቱም እረኛችን በመልካሙ መሰማሪያ አሰማርቶናል። ይሄ መልካም መሰማሪያ የሕይወት ቃል ነው፣ እንጀራ ነው። እግዚአብሔር ሁልጊዜ እየመገበን ነው። እግዚአብሔር በጠራው ኩልል ወዳለው የሕይወት ውሃ አምጥቶናል። ከሆዳችን የሕይወት ውሃ ወንዝ ምን ይላል? ይፈልቃል። እንደተነገረልን ይፈልቃል። ይፍለቅ ይፍለቅለቅ። እግዚአብሔር ይህንን ያብዛው። ይሄ ሲፍለቀለቅ ወገባችን የታጠቀ ነው። ምን የሆነ ነው? እግዚአብሔር ይርዳን። እግዚአብሔር ያግዘን። እግዚአብሔር ጉልበት ይሁነን። ስለዚህ ምን ይሁንላችሁ? ፍሬ ቢሶች እንዳትሆኑ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። እነዚህ ነገሮች የሌሉት እውር ነውና በቅርብ ያለውን ብቻ ያያል። በቅርብ ያለውን ብቻ ያያል። የቀደመውንም ኃጢአቱን መንጻት ረስቷል። ምኑን መንጻት? ለዛ ነው መጠራታችንን፣ እንዴት እንደተጠራን፣ እግዚአብሔር እንዴት እንዳመጣን፣ እግዚአብሔር ምን አይነት ዋጋ እንደከፈለብን፣ በምን አይነት መንገድ እግዚአብሔር እንደጠራን፣ ከየት እንዳነሳን ስናስብ እኮ no እንላለን፣ አይሆንም። ያንን ግን እያባበለ ዲያብሎስ ከውስጣችን መዓዛውን፣ ያንን ሽታ፣ ያንን የውስጣችን ያለውን እያባበለ፣ በተለያየ ነገር እያባበለ ከውስጣችን ግን እየነጠቀው ከሄደ ግን ከባድ ይሆናል። ስለዚህ እንትጋ፣ እንትጋ፣ ትጋትን ሁሉ እናሳይ፣ እግዚአብሔር ይርዳን። ስለዚህ የቀደመውን ኃጢአቱን መንጻት ረስተዋል። እንዳንረሳ፣ እንዳንረሳ፣ እንደ ገላትያ ሰዎችም ደግሞ የተለያዩ ትምህርቶች እንዳያናውጡን። ምክንያቱም ጴጥሮስ ይህን መልእክት ሲልክ ሐሰተኞች ነቢያት አሉ ይላል ምዕራፍ 2 ላይ። ምዕራፍ 3 ላይ ደግሞ የጌታን መምጣት እየተጠባበቁ እንዲበረቱ፣ ክፋትና አመፅ የሞላባቸው፣ ይሄ ውሃ የሌላቸው ደመናዎች፣ ባዶ የሆኑ፣ አመፅ የተሞሉ፣ ደግሞም በእኛ ምክንያት የእግዚአብሔር ስም እንዳይሰደብ እንድንጠነቀቅ ይነግረናል። በእኛ ምክንያት እነዚህ ክርስቶስን እከተላለሁ፣ እቺ እከተላለሁ የምትል እርሱ እንዴ የሚሰብክ አይደለም እንዴ? እሱ የሚዘምር የሚያገለግል አይደለም እንዴ? እያሉ መሳለቂያ እንዳይሆን፣ የእግዚአብሔር ስም እንዳይሰደብ እግዚአብሔር ይርዳን። እግዚአብሔር ጉልበት ይሁነን። መንፈስ ቅዱስ በኃይል ይርዳን። መንፈስ ቅዱስ ብርታት ይሁነን። መንፈስ ቅዱስ በጸጋው ይደግፈን። የሚያበረታ እሱ ነው። የሚያቆም እሱ ነው። የሚያጽናና እሱ ነው። ኃይል የሚያጎናጽፍ እሱ ነው። ብርታት የሚሆን እሱ ነው። እሱ ይርዳን። ስለዚህ ፍሬ ቢሶች እንዳንሆን፣ ደግሞም መዳናችንን እንዳንረሳው፣ ሁልጊዜ ስራ ይበዛልን፣ ሁልጊዜ መዳናችንን የምንመሰክር፣ ሁልጊዜ መዳናችን ከፊት ለፊታችን ያለ። የገላትያ ሰዎች መጥተው በስተት ትምህርት ምን እንዳደረጓቸው፣ መዳናቸውን በሌላ በኩል ደግሞ ሌላ ወንጌል ሰብከው፣ ቀድሞ የሚያውቁትን ትምህርት አምጥተው በላያቸው ላይ አስቀምጠው በመገረዝም ነው የምትጸድቁት ብለው እንዳደነዘዟቸው፣ እናንተ የገላትያ ሰዎች ክርስቶስ ኢየሱስ እንደተሰቀለ ሆኖ እንዳታዩት፣ ከፊት ለፊታችሁ ሆኖ እንዳታዩት ማን መድኃኒት አደረገባችሁ እንዳለው፣ እንደዚህ አይነት ድንዛዜ ዘልቆ እንዳይገባ እንበርታ። መጠራታችንን መመረጣችንን ለማጽናት ሁልጊዜ እንትጋ። ከቀድሞ ይልቅ፣ ከትናንት ይልቅ ዛሬ የምንተጋ፣ የምንቀንስ ሳይሆን የሚበዛልን የሚበዛልን እንድንሆን እግዚአብሔር ይርዳን። ስለዚህ ምንድን ነው የሚለው ቀጥሎ? ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ምን በሉ? ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትናወጡ። ምን አትሆኑ? ምን አትሆኑ? አዎ፣ እነዚህ ለካ እንድንረጋጋ የሚያደርጉ ናቸው። ይሄ ተረጋግተን እንድንቀመጥ፣ ይሄ ውስጣችን ይሄ ነገሮች እንዳያስጨንቁ፣ ነገሮች ህይወታችንን እንዳያመሰቃቅሉ፣ ነገሮች የመጡ ይሄ በዚህ ዓለም ዋይታ፣ የዚህ ዓለም ውጣና ውረድ፣ ይሄ ውጣ ውረዱ፣ የነገሮች የጊዜው መቀያየር፣ የነገሮች መቀያየር ምን እንዳያደርገን፣ አዎ እንዳያናውጠን፣ የረጋ ልብ፣ ምን የሆነ ልብ? ያረፈ ልብ። ምክንያቱም ሲጠራን ሊያሳርፈን ነው የጠራን። እናንተ ደካሞች አይደለም? አዎ፣ ማቴዎስ ወንጌል ምዕራፍ 11 ላይ ቁጥር 27 ላይ እናንተ ደካሞች ሸክማችሁ ምን የሆነ ወደ ማኑ ምን አረጋችኋለሁ አለ? አሳርፋችኋለሁ። ሊያሳርፈን ነው የጠራን። አዎ፣ ጸጥ ባለ ይሄ በተረጋጋ ልብ በተረጋጋ ህይወት እንድንኖር። ሁከት ስለሌለ አይደለም፣ ፈተና ስለሌለ አይደለም፣ ውጊያ ስለሌለ አይደለም፣ አይደለም። አለ ውጊያው። ምን አገባን? ምን አገባን? ተዋጊው ከኛ ጋር ነው። ደግሞ የጸና በላይ በሰማያት እግዚአብሔር ለኛ ያዘጋጀልን ምን አለ? ርስት አለን፣ የበለጠ አለን።
የሚሻላለን። ስለዚህ ምንድን ነው? የተረጋጋ እንዳንናወጥ ጸንተን እንድንቆም ያደርገናል። ስለዚህ እነዚህ ነገሮች ይብዙልን። በጎነት፣ የዋህነት፣ መልካምነት፣ ፍቅር፣ ርኅራኄ፣ ደስታ፣ መጽናት እግዚአብሔር ያብዛልን። በነገሮች ሁሉ ስራ ፈት እንዳንሆን፣ ስራ ፈት እንዳንሆን፣ በክርስቶስ ኢየሱስ ስራ የበዛልን እንድንሆን፣ ፍሬ የበዛልን እንድንሆን እግዚአብሔር ሁላችንም ይርዳን። ስለዚህ የሩቁን የምናይ፣ አሻግረን የምናይ፣ የልቦናችንን ዓይን እግዚአብሔር ያበራልን ስለሆንን እነዚህን ነገሮች እያደረግን እግዚአብሔር በሕይወታችን እንዲከብር ከብሮም እንዲታይ እግዚአብሔር ሁላችንም ይርዳን። መጠራታችንንና መመረጣችንን እናጸና ዘንድ ከፊት ይልቅ እንትጋ። እግዚአብሔር ስሙ የተመሰገነ ይሁን። የዘላለም አባት፣ ኃያሉ ንጉሥ፣ አሸናፊው ጌታ፣ የምታሳርፍ፣ ልታሳርፈን የጠራህን፣ ለነፍሳችን እረፍት ልትሆነን የጠራህን፣ ቀንበርህ ልዝብ ሸክምህ ቀሊል የሆነ፣ ሸክምን አንከባለህ ልዝብና ቀሊል የሆነውን ያንተን የሰጠህን፣ ካንተ የሆነውን ያደልከን፣ ክብርና ምስጋና ላንተ ይሁን። አምልኮና ውዳሴ ላንተ ይሁን። ስላስተማርከን፣ ስለረዳህን፣ በቃል ስለመከርከን እናመሰግንሃለን። እኔንም ባሪያህን ስለረዳህ ደግሞም የሚያዳምጡህን ሁሉ በቃል ስለጠገንክ ተባረክ። ስም ለዘላለም ብሩክ ይሁን። ስም ለዘላለም ከፍ ያለ ይሁን። ስም ለዘላለም የተመሰገነ ይሁን። እግዚአብሔር ይመስገን። በኢየሱስ ስም አሜን። ተባረኩ። እግዚአብሔር ይባርካችሁ።